ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 26 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የሀሳብ ልዩነት ካለን የፋኖ አደረጃጀቶች ጋር ልዩነቶችን በማጥበብ በጋራ እንተጋለን ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። እዙ በእነ እስክንድር ከተመሰረተው ኃይል ምንም አይነት ድጋፍ አይሰጠንም፣ ራሳችን የቻልነን ብሏል። የአማራ ፋኖ በወሎ ሰራዊት በራያ ቆቦ መግቢያ ላይ ከፍተኛ ድል መቀናጀቱ ተሰምቷል። ይህ በእንዲህ እንዳለ የአማራ ፋኖ በወሎና የአማራ ፋኖ በጎንደር በጋራ በመሆን ባደረጉት ውጊያ ላይ ጋይንትና ታች ጋይንትን መቆጣጠራቸው ታውቋል። በትግራይ ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም አጥቷል ሲሉ አቶ ጌታቸው ረዳ ተናግረዋል። ታደሰ ወረደና ጻድቃንም ምሬታቸውን ገልጸዋል። በኢትዮጵያ በብር የመግዛት አቅም ሲዳከም በሸቀጥ ምርቶች ላይ ከፍተኛ የዋጋ ጭማሪ በመደረጉ ህዝቡ እየተማረረ ይገኛል። አሜሪካ በሱዳን እየተካሄደ ባለው ጦርነት ተፋላሚ ወገኖች ወደ ንግግር እንዲመጡ ጥረቷን እንደምትቀጥል ገልጻለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የሀሳብ ልዩነት ካለን የፋኖ አደረጃጀቶች ጋር ልዩነቶችን በማጥበብ በጋራ እንተጋለን ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታወቀ። በወቅታዊ ጉዳይ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለሮሃ በተላከው መግለጫ እዙ የሀሳብ ልዩነቶችን በማጥበብ ከሁሉም ጋር በጋራ ለመስራት መዘጋጀቱን አስረድቷል። መግለጫው እስካሁን ባሳለፍነው የነጻነት ትግል ከጠላት ጋር ከወታደራዊ የነፍጥ ትግል ባሻገር የጠላትን የፖለቲካና የሚዲያ ዘመቻዎችን ተቋቁመን በአሸናፊነት ትግላችንን በድል እየቀጠልን መሆኑ ቢታወቅም በአሁኑ ሰዓት በእዙ ላይ በመደበኛ ጠላቶቻችን፣ የመንግስት ስርዓትና ተልዕኮ ተሸካሚዎች፣ አንዳንድ የጠላት አጀንዳ አራጋቢ ቅጥረኛ ሚዲያዎች የሚራገበውን የውሸት ፕሮፓጋንዳ ማክሸፍ አስፈላጊ ነው ብሏል። ባለ 5 ነጥብ ዝርዝር የአቋም መግለጫው በቅድሚያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ራሱን ችሎ ከበረሃ ጀምሮ በፖለቲካው የትጥቅ ትግል ራሱን በማደራጀት ጠንካራ እዝ የገነባ መሆኑንና ራሱን ችሎ የቆመ ጠንካራ ክፍለ ጦሮችን፣ ብርጌዶችን ያቀፈ በአርበኛ መከታው ማሞ ጦር መሪነት እየተመራ የመጣና ያለ መሆኑን ጠቅሷል። ከዚህ ውጪ ጠላት የሚያራግበው ማንኛውንም በተቋሙና በተቋሙ አመራሮች ላይ የሚሰነዘሩ የጠላት አጀንዳዎችን ተቋሙ የማይቀበላቸውና የማይገልጹት መሆኑን መግለጫው አመላክቷል። እዙ ከአማራ ፋኖ ህዝባዊ ሰራዊት ጋር እንደ ማንኛውም የአማራ ፋኖ ታጋይ አጋር ድርጅት እንጂ የህዝባዊ ሰራዊቱ አካል ያልሆነና ህዝባዊ ሰራዊቱም በራሱ አደረጃጀት የሚመራ ተቋም መሆኑን የገለጸ ሲሆን ከሌሎች እዞች በተለየ መንገድ ከህዝባዊ ሰራዊት የገንዘብም ሆነ ማንኛውም ድጋፍ በልዩነት የተደረገለት ወይም የሚደረግለት አለመሆኑን እወቁልኝ ብሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሌሎች መስራች ድርጅቶች ጋር በመሆን በአማራ ህዝብ ሲጠበቅና ሲጓጓለት የነበረውን አንድ መሪ የሆነውን አማራዊ ድርጅት መስርተናል ያለው መግለጫው፣ በመሆኑም ቀሪ የሀሳብ ልዩነት አለን የሚሉ የፋኖ አደረጃጀቶች ጋር ልዩነታችንን በማጥበብ በአንድ የአማራ ድርጅት ውስጥ ሆነን ለመታገልና ለማታገል እንዲሁም የአማራን ህዝብ የህልውና አደጋ በአጭር ለመቋጨት ጥረት እናደርጋለን ሲል አክሏል። ትግሉ ውጫዊ ፈተናዎች እንዳሉት ሁሉ ውስጣዊ ፈተናዎች ከጊዜ ወደ ጊዜ እያደጉ መጥተዋል ያለው እዙ በእኛ በኩል እስካሁን በመጣንበት መንገድ ዘርፈ ብዙ የስም ማጥፋት ዘለፋዎች ሲደርሱብን ለህዝባችን ክብር ስንልና ትግሉ ሊኖረው የሚገባ የራሱ ሚስጥር በመኖሩ ብዙ መሰረታዊ ክፍተቶችን እያየን እንኳን በሰላማዊ መንገድ እንዲፈቱ ሰርተናል ሲል አብራርቷል። የአማራን ህዝብ ክብር ላለማሳነስ የፋኖን ስም ፋኖ አያጠፋውም በሚል ቀናይነት በተሞላበት ሁኔታ በብዙ ትዕግስት ታግሰን አልፈናል ብሏል መግለጫው። ከጠላት ብልጽግና የማንጠብቀው መግለጫና እንደመስሳለን የሚሉ የዘውትር ፉከራዎች እንኳን እየሰማን አደባባይ መውጣት ያልፈለግነው ለአባቶቻችን የቃል አደራ ለህዝባችን ክብር ስንል ብቻ እንደሆነ ማሳወቅ እንወዳለን ሲልም እዙ አክሏል። በውጭ ሀገር የምትገኙ የአማራን የህልውና ትግል የምትደግፉ ወንድም እህቶቻችን የምታደርጉትን የትግል ተሳትፎ በእጅጉ እናበረታታለን ያለው መግለጫው ላቅ ያለ ምስጋና እያቀረብን አሁንም ለሚደረገውና እየተደረገ ላለው የህልውና ትግል ከአማራ ህዝብ ጎን እንድትቆሙ ሲል ጥሪውን አቅርቧል። የአማራ ፋኖ በወሎ ሰራዊት በራያ ቆቦ መግቢያ ላይ ከፍተኛ ድል መቀናጀቱ ተሰማ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሰራዊት አውጃኖ ክፍለ ጦር ራያ ቆቦ ዋጃ መግቢያ ላይ ድል መቀናጀቱን ኢትዮ 251 ዘግቧል። የአማራ ፋኖ በወሎ ሰራዊት አውጃኖ ክፍለ ጦር በፋኖ ኩርፋ መንገሻ ቃኝ ብርጌድ በዛሬው ዕለት ሐምሌ 26 ቀን 2016 ዓ.ም ከቀኑ 6 ሰዓት ላይ ራያ ቆቦ ዋጃ መግቢያ ላይ ጥቃት መፈጸሙን የፋኖ አመራሮቹ ገልጸዋል። ዋልካ በተሰኘው መንደር አካባቢ የብልጽግና ሰራዊት ኬላ ላይ የአገዛዙ ልዩ ዘመቻ ኮማንዶዎች አራተኛ ክፍለ ጦር ሁለተኛ ሻለቃና አራተኛ ሻምበል አዛዥ እስከ ግብረ አበሮቹ ሙትና ቁስለኛ መደረጉን የአማራ ፋኖ በወሎ ከፍተኛ አመራሮች ገልጸዋል ሲል ዘገባው ጠቅሷል። ይህን ኦፕሬሽን ተጠናክሮ እንደሚቀጥልም የአማራ ፋኖ በወሎ ከፍተኛ አመራሮች ጨምረው ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎና የአማራ ፋኖ በጎንደር በጋራ በመሆን ባደረጉት ውጊያ ላይ ጋይንትና ታች ጋይንትን መቆጣጠራቸው ተሰምቷል። የአማራ ፋኖ በወሎ እዝ መቅደላ ጽናት ክፍለ ጦርና የአማራ ፋኖ በጎንደር ገብርዬ ክፍለ ጦር በጋራ በመሆን ዛሬ ሐምሌ 26 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ባደረጉት ከባድ ውጊያ ላይ ጋይንትንና ታች ጋይንትን በቁጥጥራቸው ስር ማስገባታቸውን የአማራ ድምጽ ሚዲያ ዘግቧል። ይህ ዜና በሚጠናከርበት ዕለት ማምሻ ሰዓት ላይ በአሁኑ ሰዓት ታች ጋይንት ሙሉ በሙሉ በፋኖ ቁጥጥር ስር የገባ ሲሆን በዚህ አካባቢ የነበረው የገዢ ቡድን ወታደር ሙትና ቁስለኛውን ሳያነሳ ወደ ደብረ ታቦር አቅጣጫ መፈርጠጡ ነው የታወቀው። በተመሳሳይ ጋይንት ላይ የነበረው የብልጽግና ፓርቲ ወታደር ሙሉ በሙሉ የተደመሰሰ ሲሆን አካባቢውን የተቆጣጠረው ፋኖ ተቆርጠው የቀሩ የጠላት ኃይሎችን የመለቃቀም ስራ እየሰራ ነው ሲሉ የፋኖ አዛዦቹ ገልጸዋል። በትግራይ ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም አጥቷል ሲሉ አቶ ጌታቸው ረዳ ተናገሩ። ትናንት ተጀምሮ ዛሬ የተጠናቀቀው የትግራይ ክልል ጊዜያዊ አስተዳደር የአመራሮች፣ ምሁራን፣ የክልሉ የጸጥታ አካላት እንዲሁም የሃይማኖት አባቶችና የማህበረሰብ ተወካዮች በተገኙበት የትግራይ ብሔራዊ የፖለቲካ አስተዳደር የተባለ ጉባኤ መቀለ ውስጥ ተካሂዷል። በዚህ ጉባኤ ላይ በአንድ አሰላለፍ ውስጥ ናቸው የተባሉት ጌታቸው ረዳና ምክትሎቻቸው ጻድቃን ገብረትንሳኤና ታደሰ ወረደ የስብሰባ መሪ ሆነው ታይተዋል። የክልሉ መስተዳደር የሚባሉት አቶ ጌታቸው ረዳ ባደረጉት ንግግር በትግራይ የሀሳብ ጠቅላይነት ሊኖር አይችልም፣ ልዩነታችን በሰለጠነ መንገድ ከመፍታት ውጪ ሌላ አማራጭ የለም ሲሉ እነ ደብረ ጽዮንን ወርፈዋል። የትግራይ ህዝብ ለዘመናት የቆዩ የዓለም ስልጣኔዎች ባለቤት የነበረ ቢሆንም እኛ ሳንሰራው በቀረ ወይም ባለንበት አካባቢ አቀማመጥ ትውልዶች ወደ ጦርነት እየገቡ ለቀውስ እየተጋለጡ መጥተዋል ሲሉም አቶ ጌታቸው ተናግረዋል። እጅግ አሰቃቂና ደም አፋሳሽ በነበረው ጦርነት ጥያቄ ውስጥ የገባው የህዝቡ ህልውና በማረጋገጥ አንጻራዊ ሰላም ቢያገኝም ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም ያጣበት ወቅት ላይ እንገኛለን ሲሉም መንግስታቸው አቅም ማጣቱን ይፋ አድርገዋል። ጌታቸው ረዳ ፖለቲካዊ ልዩነታችን በሰለጠነ መንገድ በመፍታት በጦርነቱ ክፉኛ የተጎዳው ህዝባችን ሁሉንም አቅሞቻችንን አሟጠን በመጠቀም መምራት ይጠበቅብናል ሲሉም አክለዋል። ምክትል መስተዳደርና በክልሉ የዴሞክራሲ ስርዓት ግንባታና የመልካም አስተዳደር ጉዳዮች ኃላፊ ሌተናል ጀኔራል ጻድቃን ገብረትንሳኤ በበኩላቸው ጉባኤው የትግራይን ህዝብ ብሔራዊ ጥቅም ለማስጠበቅ ያለመ ነው ሲሉ ገልጸዋል። የትግራይ ህዝብን ጥቅም ለማስጠበቅ እንደ ትግራይ ተወላጆች በጋራ መስራት የምንጀምርበት ጊዜ አሁን ነው ሲሉም ጻድቃን አዲስ ጥሪ አቅርበዋል። ሌላኛው ምክትል ሌተናል ጀኔራል ታደሰ ወረደ በበኩላቸው በትግራይ ያለው የጸጥታ ሁኔታ ከምንጊዜውም በላይ የከፋ መሆኑን ተናግረዋል። ህገወጥ የማዕድን ቁፋሮ ጨምሯል ያሉት ጀነራሉ በዚህም ምክንያት ህገወጥ ማዕድን ቁፋሮ ከፍተኛ ጉዳት እያስከተለ መሆኑን ገልጸዋል። በማዕድን ቁፋሮ ቻይናውያን፣ ሱዳናውያንና የሴኔጋል ዜጎችን ጨምሮ በርካታ የውጭ ሀገራት ዜጎች በህገወጥ ማዕድን ማውጣት ላይ መሰማራታቸውንም አክለዋል። የትግራይ ህዝብ ከማዕድን የተፈጥሮ ሀብት ማግኘት የሚገባውን ህጋዊ ጥቅም እያገኘ አይደለም ያሉት ታደሰ ወረደ የሚመረተው ወርቅ ወዴት እንደሚሄድ እንደማይታወቅና በጥቁር ገበያ እየተሸጠ መሆኑን ገልጸዋል። የመሬት ዘረፋ፣ ህገወጥ የሰዎች ዝውውር፣ አስገድዶ መድፈርና የመሬት ዘረፋ፣ ህገወጥ የሰዎች ዝውውር፣ ዘረፋ፣ አስገድዶ መድፈርና ሌሎችም ወንጀሎች መበራከታቸውንም ጨምረው አስረድተዋል። በኢትዮጵያ በብር የመግዛት አቅም ሲዳከም በሸቀጥ ምርቶች ላይ ከፍተኛ የዋጋ ጭማሪ በመደረጉ ህዝቡ እየተማረረ ነው። የማክሮ ኢኮኖሚ ማሻሻያ በሚል አዲስ ፖሊሲ ተግባራዊ ከተደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ላይ ጭማሪ መታየቱን ተጠቃሚዎች ገልጸዋል። ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ተናግረዋል። የብልጽግና መንግስት የብር ከዶላር አንጻር ያለው የመግዛት አቅም ከዚህ በፊት ከነበረው በመንግስት ከሚቀመጠው ተመን ውጪ በገበያ ተመን እንዲወሰን ማድረጉ የተለያዩ አስተያየቶች ሲያሰጡበት ቆይቷል። በቀናት ልዩነት የአገሪቱ የመገበያያ ገንዘብ አቅም በገበያ እንዲተመን ከተወሰነ በኋላ የብር የመግዛት አቅም ከዶላር አንጻር በከፍተኛ ሁኔታ እንደተዳከመ መጥቷል። በከፍተኛ ሁኔታ እየተዳከመ መጥቷል። ከሳምንት በፊት በባንኮች አንድ ዶላር ዋጋ 57 ብር ገደማ የነበረ ሲሆን ዛሬ ላይ ብር የመግዛት አቅሙ በ58% ገደማ ቀንሶ አንድ ዶላር 91 ብር ገደማ ዋጋ ገበያው ተምኖለታል።
ጥቁር ገበያው ደግሞ 1 ዶላር እስከ 146 ብር እየተሸጠ መሆኑ ለግብይቱ ቅርበት ያላቸው ምንጮች ተናግረዋል። ቢቢሲ ዛሬ አርብ ሐምሌ 26 ቀን 2016 ዓ.ም ያናገራቸው የአዲስ አበባ ከተማ ነዋሪ የሆኑት አቶ ተስፋዬ ቢተው ያልጨመረ ነገር የለም ይላሉ። በኪሎ ከ40 እስከ 50 ብር ይሸጥ የነበረው ሽንኩርት ባለፉት ቀናት ዋጋው ወደ 70 ብር የደረሰ ሲሆን ቲማቲም ቢያንስ የ10 ብር ጭማሪ ታይቶበት እስከ 50 ብር እየተሸጠ ይገኛል። 1100 ብር ይሸጥ የነበረው 5 ሊትር ዘይት አሁን ላይ 1500 ብር ይጠየቅበታል ተብሏል። ሌላ ነዋሪ ጤፍ ትናንት በኩንታል 16,500 ሲባል ነበር ያሉ ሲሆን አንዲት እናት ደግሞ በመዲናዋ አዲስ አበባ አንድ ኩንታል ጤፍ 19,000 ብር ሲባል ሰምቻለሁ ሲሉ ተናግረዋል። ከምግብ ነክ ሸቀጦች ዋጋ በተጨማሪ የግንባታ ቁልፍ ግብአቶች በሆኑት በብረትና በሲሚንቶ ላይ ከፍተኛ ጭማሪ ታይቷል። አንድ ኩንታል ሲሚንቶ ከ1400 ወደ 2000 ብር ከፍ ሲል በኪሎ 130 ብር ሲሸጥ የነበረ ፌሮ ብረት ወደ 170 ከፍ ብሏል። በአዲስ የቤት አውቶሞቢል መኪኖች ዋጋ ላይ እንዲሁም በመቶ ሺዎች ጭማሪ መታየቱ ተገልጿል። ቢቢሲ ያነጋገራቸው በጅምላ ንግድና በግንባታ ስራዎች ላይ የተሰማሩ ሰዎች በዶላርና በብር መካከል ያለው የምንዛሬ ለውጥን ምን ይሆናል ብሎ መተንበይ አዳጋች በመሆኑ ስራ መስራት እንዳልቻሉ ተናግረዋል። የግንባታ ባለሙያው ከግልም ሆነ ከመንግስት ጋር የስራ ውል ለመግባት የዋጋ ዝርዝር ማቅረብ አልቻልኩም ይላሉ። ነገ የዶላር ምንዛሬ ዋጋ ስንት እንደሚገባ ማወቅ ስለማይቻል ወጪን ገምቶ የጨረታ ሰነድ ማስገባት ከባድ ነው ብለዋል ሲል ዘገባው አክሏል። አሜሪካ በሱዳን እየተካሄደ ባለው ጦርነት ተፋላሚ ወገኖች ወደ ንግግር እንዲመጡ ጥረቷን እንደምትቀጥል ገለጸች። ዩናይትድ ስቴትስ በሱዳን እየተካሄደ ባለው ጦርነት ተሳታፊ የሆኑ አካላት ወደ ውይይትና ድርድር እንዲመጡ የምታደርገውን ጥረት አጠናክራ እንደምትቀጥል አስታወቀች። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪሎ ነሐሴ 8 በጄኔቫ ሊደረግ ስለታሰበው የሱዳን ተፋላሚ ኃይሎች ውይይትን በተመለከተ ዛሬ በአዲስ አበባ ጋዜጣዊ መግለጫ ሰጥቷል። በመግለጫው በሱዳን እየተካሄደ ላለው አውዳሚ ጦርነት ብቸኛ መፍትሄው ሁሉን አካታች ውይይትና ድርድር ነው ያሉት ልዩ መልእክተኛው አክለውም ሁለቱም ተፋላሚ አካላት በራቸውን ለውይይት ክፍት እንዲያደርጉና ጦርነቱን እንዲያረግቡ ጥረት ላይ ነን ሲሉ ተናግረዋል። ባሳለፍነው ረቡዕ ዕለት የሱዳን ጦር መሪ የሆኑት ጀኔራል አልቡርሃን ላይ ተቃጥቶ የከሸፈውን የድሮን ጥቃት አሳዛኝ ሲሉ የገለጹት ልዩ መልእክተኛው አክለውም ዩናይትድ ስቴትስ ጉዳዩን በአንክሮ እየተመለከተችው እንደምትገኝ ገልጸዋል። በሱዳን እየተካሄደ ባለው የእርስ በርስ ግጭት በሲቪል ሰዎች ላይ ኢሰብአዊ ድርጊትና በደል የፈጸሙ አካላት እንዲሁም የጦር ወንጀል ፈጻሚዎች ላይ ኢኮኖሚያዊ ማዕቀቦችን ጨምሮ ሌሎች ጫናዎችን ሊጣሉ እንደሚችሉ ልዩ መልእክተኛው ጠቁመዋል። ዩናይትድ ስቴትስ በስዊዘርላንድ መዲና ጄኔቫ ለሚካሄደው ውይይት ከሳውዲ አረቢያና ግብጽ ጋር በቅርበት እየሰራች እንደምትገኝ ልዩ መልእክተኛው አክለው ገልጸዋል። ከእነዚህ ሀገራት በተጨማሪ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የተባበሩት አረብ ኤምሬትስ ተወካዮች በታዛቢነት እንዲገኙ መጠየቃቸውን ገልጸዋል። በቅርቡ የሱዳን ሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጄኔራል አልቡርሃን በምስራቅ ሱዳን ገቢት በድሮን ከተፈጸመባቸው የግድያ ሙከራ በኋላ አሜሪካ ባመቻቸችው ውይይት ላይ እንደማይሳተፉ ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።